የእውነት ይሄ ከእናንተ አይጠበቅም።
ተጣሉት እና በዛ ጉዳይ እኛ ልናስተምር የፈለግነው ጓደኛ ማመን እንደማያስፈልግ፣ በአማን ቀን የተወራ ወሬ ጸብ ሲመጣ እንደዚህ አደባባይ እንደሚወጣ ለማሳወቅ።
የተከበራችሁ የቻናል ቤተሰቦች፣ ዛሬ በአዲስ ቪዲዮ ተመልሻለሁኝ። እውነት ለመናገር በዚህ ቪዲዮ አልሰራም ብዬ እንትን ብዬ ነበር። ያው ድራማ እንደሆነ ውስጤ እንትን ነበረው። እንደገና comment ላይ ማስቀምጭላቸው ነበር የግል አመለካከቴን፣ የግል አስተያየቴን። ግን እውነት ለመናገር ረምላ እናንተን ለማስተማር ነው ብላ ቪዲዮ ስትሰራ፣ ድራማ ነው ብላ ቪዲዮ ስትሰራ፣ ወላሂ እንዳንድ ሴት፣ እንዳንድ ኢትዮጵያዊ በጣም YouTube ላይ ደጋግሜ ጽፍላታለሁ ብዙ ጊዜ comment። ሚዲያ ላይ ካየኋቸው ሴቶች ሁሉ የማደንቃት፣ የምወዳት፣ የማከብራት ሴት እሷ እንደሆነች ማለት ነው። ግን እሷን የሚመጥን ስራ አይደለም የሰራችው። እንደው በዚህ ሰበብ እዚህ ጋር አያይዞ የልብ የልባቸውን የሆድ የሆዳቸውን እስከሚወጣላቸው፣ በተለይ ሰአዳ የውስጧን በቃ እኔ እንጃ የእውነት ተጣልታችኋል አልተጣላችሁም፣ ይሄ የማናችንም ጉዳይ አይደለም። እናንተ ተጣላችሁ ተፋቀራችሁ፣ ያው በቪዲዮ ብዙ ሰው ቪዲዮ የሰራባችሁ ሰው አለ። ተጣሉ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ ብሎ ቪዲዮ የሰራባችሁ ብዙ ሰው አለ። ግን ስሟት እስኪ ይችኛይቱን ደግሞ።
አልሐምዱሊላህ ከማንም ምንም ሳልጠብቅ፣ ከማንም ምንም ነገር እርዳታ ጠይቄም ብዬ፣ ከማንም 5 ሳንቲም ተበድሬ ተቀድሼ አይደለም፣ በራሴ ተብቃቅቼ የመኖር ሰው ነኝ። አልሐምዱሊላህ ሰርቼ አላህ ጉልበት ሰጥቶኛል፣ ጤና ሰጥቶኛል።
ወይዘሮ ሰአዳም እኔ እንዳንቺ እንደዚህ ገንዘብ እንትን ብዬ ምናምን ለምኜ ምናምን አይደለም አይነት ነገር የሆነ የረምላን የኋላ ታሪክ እውነት ለመናገር ይሄ አያሳፍርም አያሳፍርም። ምናልባት እናንተ እንደ ትልቅ idea ተመልክታችሁት ከሆነ፣ በይበልጥ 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 ደግሞ ረምላ ይሄ ከአንቺ አይጠበቅም። ሁለታችሁም የማከብራችሁ የምወዳችሁ ሴቶች ናቸው። ሰአዳ በቤት አያያዟ፣ ሀገሯ ላይ ጠንካራ ሁና በመስራቷ፣ ራሷን በመለወጧ፣ ለቤቷ፣ ለትዳሯ፣ ለስራዋ ያላት ትኩረት በጣም የማደንቃት ሴት ናት ሰአዳ። ግን እናንተ ምን አስባችሁ ነው? የሌሎች ትርኪ ምርኪ አይበቃንም እንዴ? የሌሎች በየቦታው ያልተፋቱትን ተፋታን እያሉ፣ እውነት ለመናገር እናንተ እየሰራችሁ ያላችሁት፣ እየተጫወታችሁ ያላችሁት በማን ቅንጭላት እንደሆነ መቼም ሁላችን መገመት እንችላለን። አረብ ሀገር ባሉ ልጆችና ልጆች ብቻ ቅንጭላት ነው መጫወት የምትፈልጉት። ለምን ኢትዮጵያ ያለ ሰው ይህን ታክል ቦታ ሰጦ ጊዜ ሰጦ እናንተን አይመለከታችሁም። አረብ ሀገር ያለ ነው ግን ከስራ ስንጨርስ፣ ጊዜ ሲኖረን፣ የእረፍት ሰዓት ሲኖረን፣ ራሳችንን ማሳረፍ የሆነ ኢትዮጵያ ውስጥ ምን ተፈጠረ፣ ምን አለ፣ ምን አዲስ አለ ብለን ገብተን የምንመለከታችሁ አረብ ሀገር ያለን እና ያለን ብቻ ነን። ግን አብዛኛችሁ ኢትዮጵያ ያላችሁ YouTuber ኦች፣ በተለይ ኢትዮጵያ ያላችሁ YouTuber ኦች በጣም ነው የምታሳፍሩት። ከሁሎች ማሳፈሪዎች ግን አሁን ላይ በጣም ያፈርኩባችሁ በሰአዳና በረምላ ነው። ምክንያቱም እናንተ ለእኛ ብዙ ነገር ታስተምሩናላችሁ። Confidence ያላችሁ ሴቶች ናቸው፣ አላህን የምትፈሩ። ሰአዳ እንደዚህ ተብሎ ይዋሻል?
ምን እንድልሽ ፈልገሽ ነው? ወላሂ ላዚም በጣም የምትገርሚ ሴት ነሽ። ስሙት ስሙ።
እንዴት እንዴት ነው? ወዴት ወዴት ነው? የሌሎች prank ና የሌሎች ዝባዝንኪ አልበቃ ብሎ በምን ሂሳብ አስበሽ ሆኖ? ወላሂ ልአዚም አንቺ እንትንሽ እርጥጥ እኔ እንጃ። ብዙ ሰዎች አሉ ያኒ እንደዚህ እኔ ገጥሞኝ ያውቃል እንደዚህ አይነት። ምናልባት አሁን እናንተ ቪዲዮ ነው ድራማ ነው ምናም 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 ስላላችሁ በእናንተ የምንማር መስሏችሁ ከሆነ ብዙ በህይወታችን ያሳለፍነው ብዙ አይነት ነገር አለ። እኔ እንደናንተ እንደተሰዳደባችሁት አይነት ነገር ገጥሞኝ ያውቃል በውስጥ። ግን በዚህ ልክ እናንተ እንድትማሩበት ነው። የቅርብ ጓደኛችን የገጠማት ነገር ነው። በቪዲዮ የሰራ ነው። ምን ማለት ነው ይሄ? ማንን ነው ያስተማራችሁት? ማን ነው እስኪ ከእናንተ የተማረው? ከእናንተ የወሰደው ሰው ወንጀልና ወንጀል ብቻ ነው። እዛ መጡ ከረምላ ቤት ይቺ ሰአዳ ማትረባ፣ ይችን ሰአዳን ታያት። ሰአዳ ቤት ደውም ሰአዳ አንቺ ማትረቢ፣ አንቺ አስመሳይ፣ አንቺ እንደዚህ ነሽ፣ ለሰራተኛ እንትን አይደለሽም። ሰአዳ ቤት ደግሞ በተመሳሳይ ደግሞ ረምላ ስለምትቀናብሽ ነው እያልን በብዛት አረብ ሀገር ያለን ሴቶችን ወንጀል ውስጥ ዝፍቅፍቅ አድርጋችሁ እኔ comment የራሴን አስተያየት አስቀምጬላችኋለሁ። ድራማም ይሁን ምንም ይሁን ሰአዳ ቤት አስቀምጬላታለሁ። በጣም አሳፋሪ ናችሁ ብዬ ማለት ነው። ግን ምን ሆኖ አስተማሪ መስሎ የታያችሁ? እስኪ እናንተ ማን ምን ይማራል ከኛ ንግግር ማን ምን ይማራል ብላችሁ ነው የቤታችሁን ገመና ዝግዝግዝግዝግ ከተባባላችሁ በኋላ፣ ይሄ በነገራችን ላይ ማለት ነው ጓደኛችሁ ላይ የደረሰ ነገር አይደለም፣ አታስመስሉ። በውስጥ በፊት ዝም ብላችሁ normal ህይወት ላይ ስትኖሩ እከኪኝ ልከክድሽ አይነት ነገር ላይ በምትኖሩበት ሰዓት ያወራችሁትን ወሬ በፊልም አድርጋችሁ ነው ይዛችሁ የመጣችሁት። ያችን ቆሻሻሽ በዶዘር እስከሚዛቅ ትላለች፣ ይችኛይቱም ሳላሽ ሰራተኛ እንኳን አይገባም፣ መጥፎ ሴት ነሽ። ብዙ YouTuber ኦች ደግሞ አዎ ሰአዳን እኮ እናውቃታለን፣ ከረምላ ጎን ሆነው አዎ ሰአዳን እኮ እናውቃታለን፣ እኛም ብዙ መረጃ አለን እያሉ ሲሳደቡ ወንጀል ውስጥ ሲገቡ የነበሩ አሉ። YouTuber በነገራችን ላይ መቼም ጥሩ ነገር አውርቶ አያውቅም፣ መቼም ጸድቆ አያውቅም። ይህን አውቃለሁኝ፣ የማይደበቅ ነገር ነው። YouTube የምንሰራ ብዙዎቻችን ያልተገባ ነገር አላህ የማይፈቅደው ነገር ነው በብዛት የምንሰራው። ይሄ የታወቀ ነው። ሀሜት አይደለም፣ ሚዲያ ላይ እስካወጡት ድረስ ሀሜት አይደለም ምናምን ምናምን ልትሉት ትችላላችሁ። ረምላ ብዙ ጊዜ እንደዛ ስለምትይ ማለት ነው። ግን ሀሜት ነው የምንሰራው ሁላችንም። ግን ደግሞ በዚህ ልክ ወርዳችሁ ረምላ ዲን አውቃለሁ ብዙ ነገር አውቃለሁኝ ብለሽ ሌሎችን YouTuber ኦች እነ ፈኪሃን ስንት ስትጨፈጭፊያቸው እንዳልነበረ አሁን አንቺ ምን አስበሽ ነው? ምን አስበሽ ነው ይሄን ነገር እንደዚህ ልታደርጊ የፈለግሽው? ምን አስበሽ ነው? ድራማ ነው ብለሽ ሰአዳ ጋር እኔ ምንም ይሁን የእናንተ ስራ ግን ይሄ ድራማ ነው ብዬ እኔ አላስብም። ምክንያቱም የሆድ ሆዳችሁን ተነጋግራችሁ ሰውን በወንጀል ጭምልቅልቅ ካደረጋችሁ በኋላ ማንም ሊሰጥሽ ይችላል እንደዚህ አይነት idea ሰሪ ብሎ። ግን አንቺ የምታገናዝቢ እንደውም እህቴ ያለች ቤቴና አብራኝ ጎረቤት አብረን የምንኖር ቡና እየጠጣ ምን እያልኳቸው ነበር መሰላችሁ? ረምላ 100,000 ልትገባ ትንሽ ስለቀራት 100,000 ለመግባት ነው እንጂ ፈጽሞ አልተጣሉ ምናምን እያልኳት ነበር። ምን ሆኖ ነው ብላ ሲገርማት እሷ ራሱ ማለት ነው እንዴ ትልቅ ሰው አይደሉ እንዴ እነሱ ምናምን ስትለኝ challenge ነው 100,000 ለመግባት ይህም ማድረግ አለባቸው። በቃ ሰውም ወሬ ስለሚወድ ብሎ ከሁለታችሁም ቤት በስድብ ሲሞላለጭ ነበር። በዚህ አጋጣሚ commentator ኦች ግን ተማሩ። ማንኛውም YouTuber ቤት እየሄዳችሁ የምትሳደቡት አንዷን ደግፋችሁ አንዷን የምትሳደቡት ምንም ሳታተርፉ ወንጀል እየተሸከማችሁ የነዛን YouTuber ኦች እከሌ ትሏት የምታለቅሰው ትሏት እንጠጥ እንጠጥ የምትለው ትሏት በቃ ማናቸውም በሚሰሩት ነገር ወንጀላቸውን እነሱ የሚሰሩትን ወንጀል እናንተ አትጠቡ። እነሱ የሚሰሩትን መጥፎ ነገር እናንተ አተሰብስቡላቸው፣ እናንተ አታጽዱላቸው። ሀይረ ስራችሁን አትስጧቸው። እየተሳደባችሁ ምንም ጥቅም ለማታገኙት ነገር ደግፏቸው። የምትደግፉትን ሰው መደገፍ፣ የምትነቅፉትን ሰው አለመመልከት ነው እንጂ እየሄዳችሁ በየ comment ኡ እከሌ ማለት ይችናት፣ እከሌ ማለት ይሄ ነው፣ እከሌ ማለት ይችናት፣ ያዘው ልቀቀው፣ ያዘው ልቀቀው comment ላይ እውነት ለመናገር ወላሂ ያው ሰአዳ ቤት comment ስትጽፉ የነበራችሁ፣ ረምላን ቤት ስትጽፉ የነበራችሁ፣ በተመሳሳይ ከፈኪና ከሶፊ ቤትም ስትጽፉ የነበራችሁ ተመሳሳይ audience ስለሆነ አብዛኞቻችን ቤት ያለው አረብ ሀገር ያላችሁ ልጆች ስለሆናችሁ የሚያስደስታችሁን ነገር ተመልከቱ። ያልወደዳችሁትን ነገር just scroll አድርጋችሁ እለፉት። ለምን እናንተ የምታተርፉት ወንጀል የማንንም ወንጀል ማጠብ ብቻና ብቻ ስለሆነ። አስተማሪ ድንቄም አስተማሪ እውነት ለመናገር በቃ እስኪ ለማንኛውም እኔንም subscribe እያደረጋችሁኝ እንደዚህ ያው ከቀን ቀን በሄደ ቁጥር YouTuber መሆን እያዘቀጠ ነው የሚሄደው። ግን ኢንሻላ ደግሞ አላህ አይታወቅም የሚመራን መንገድ፣ አላህ ኸይር ነገር ሰርቶ ከሚጠቀሙበት ያድርገን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናሌ subscribe ማድረግ አትርሱ።